አንጸባራቂ ገድል የተጋደለ የወንጌል ጀግና።
ጳውሎስ ግን እንደዚህ አለ፣ ቢሆንልኝ በሞቱ እንኳን ልመስለው እወዳለሁ። በምኑ? በሞቱ። ኢየሱስ እንደተሰቀለ ማለት እኮ ነው። ቢሆንልኝ፣ say my Lord፣ ጌታ ሆይ፣ እኔም እንደ ጳውሎስ እላለሁ፣ ከዛሬ ጀምሮ ቢሆንልኝ በሞትህ ልመስልህ እወዳለሁ። እስቲ አሜን አሜን ለሆነ ሃሌሉያ።
እስከ ዛሬ ያልተተካው ወንጌላዊ፣ ወንጌላዊ አለምነህ ጀንበሩ። በኢትዮጵያ ቤተ ክርስቲያን ታሪክ አንጸባራቂ የወንጌል ገድል የተጋደለ ታላቅ የወንጌል ሰው ነበር ወንጌላዊ አለምነህ ጀንበሩ። እግዚአብሔር በሰጠው ዕድሜ ፍጹም በቅንነትና በትጋት የመንግስቱን ወንጌል አገልግሎ ያለፈ የእግዚአብሔር ሰው ነው። ወንጌላዊ አለምነህ እንዳሁኑ የቴሌቪዥን አገልግሎት ባልበዛበት ጌታ በነፃ ለሰዎች መዳን የሰጠው ጸጋ ለንግድ ሳይውል፣ ወንጌል የሀብት ማከማቻ ቀላል መንገድ ሳይሆን በፊት ከኢትዮጵያ ጫፍ እስከ ጫፍ፣ በገጠር በከተማ፣ ከሰሜን እስከ ደቡብ የክርስቶስ ኢየሱስን ንጹሕ ወንጌል የሰበከ፣ ብዙ ሺዎችን ለመንግስቱ ምርኮ ያደረገ፣ ሚሊዮኖችን ከዘላለም ሞት እንዲያመልጡ ጌታ ምክንያት ያደረገው የወንጌል ጀግና ነበር። በወንጌል ያልተደፈረው የጎጃም ምድር ወንጌላዊ አለምነህን ያውቀዋል፣ እስኪበቃው አሳዶታልም። በጎጃም ክፍለ ሀገር በተለይም በምስራቅ ጎጃም የገጠር ወረዳዎች አለምነህን በጴንጤነቱ የማያውቀው፣ ባየው ቁጥር መናፍቅ ከሃዲ ብሎ ሊደበድበው ዱላ ያላነሳ፣ ለጸብ ያልተገለገለ የለም ብል ማጋነን አይሆንም። በተቃራኒው በአገልግሎቱ ብዙ ሰዎች ተነክተው በዛ ምድር ጌታ ኢየሱስን ተቀብለው ቸርቾችም ተተክለዋል። በዛ ጊዜ በምስራቅ ጎጃም አለምነህን ሀገሬው በሙሉ መናፍቅ፣ ሐራጥቃ፣ ከሃዲ ብሎ ፈርጆት ስለነበር እና በነፃነት ለመንቀሳቀስ ብሎም ለሕይወቱ አስጊ ሁኔታ ስለተፈጠረ በሌሊት ብዙ ኪሎ ሜትሮችን እያቋረጠ ጌታን አስቀብሎ ያደራጃቸውን ቤተ ህብረቶች እያስተምር፣ እያስታጥቅና ያገለግል ነበረ። አስቡት፣ በዛ የጨለማ ዘመን ሊባል በሚችል ጊዜ፣ ያውም ገበሬው ሁሉ ታጣቂና ተኳሽ በሆነበትና ጴንጤዎች ድመት ይበላሉ በሚልና በመሰል የሐሰት ትርክቶች በወንጌል የሚያምንን ሰው እንደ ሰይጣን ይጠየፍ በነበረው የጎጃም ግዛት ሌሊቱን ሙሉ ከአንዱ ወረዳ ወደ አንዱ ወረዳ በእግሩና በበቅሎ እየተዘዋወረ የጌታን ወንጌል ያገለገለ እንቁ ሰው ነበር ወንጌላዊ አለምነህ ጀንበሩ። ወንጌላዊ አለምነህ ወሎ እየሰራ በነበረበት ሰዓትም ተመሳሳይ ገድል አለው። እሱ በቋሚነት በመንግስት ትምህርት ቤት የማስተማር ስራውን እየሰራና በእሱ ራሱን እያስተዳደረ አራት fellowship ኦችን እያስተማራቸው፣ እየጸለየላቸው፣ እየመከራቸውና የአስተዳደር ስራውን ቀጥ አድርጎ እየሰራ ደከመኝ ሰለቸኝ ሳይል አገልግሏል። በጊዜው ለብዙ ወጣቶች ወደ ጌታ መምጣት፣ ለብዙዎች መታነጽና የህይወት ለውጥ ምክንያት የሆነ ፈጽሞ የማይረሳ ታላቅ የወንጌል አርበኛ ነው። አለምነህ እንግሊዝ ሀገር ድረስ ሄዶ በደንብ የተማረና አካዳሚክ እውቀቱም ድንቅ ስለነበረ ጌታ ሙሉ በሙሉ አቁም እስኪለው ድረስ ለመተዳደሪያ የሚሆነውን ስራ እየሰራ እግዚአብሔርን ያገለገለ ተወዳጅ ሰው ነበረ። ሌላው የሚገርመው ባህሪው ደግሞ አለምነህ ለጌታ ወንጌል ከመጨከኑ የተነሳ ሀብታም፣ ድሃ፣ አገልጋይ፣ ምእመን፣ ወጣት፣ አዛውንት ሳይመርጥና ሳያበላልጥ ሰው ቢቀበለው ባይቀበለው፣ የትውልድ ፊት ቢጠቁር ባይጠቁር ግድ ሳይለው ዘረኛውን ዘረኛ፣ ሌባውን ሌባ፣ አጭበርባሪውን አጭበርባሪ፣ ሐሰተኛውን ሐሰተኛ ከማለት የማይመለስ፣ በዚህ ምግባሩ ደግሞ ብዙ ዋጋ የከፈለ የማይረሳ ሰው ነው።
በመገለጥ ስታገለግሉ በጣም ከባድ ነው። ሰውየው በተለይ የማያምን ሰው ከሆነ፣ ሚስቱ ይዛው ብትመጣ የማያምን ከሆነ ስለ እኔ ነግረሽ ነው እንዲህ ሊል ይችላል። ምክንያቱም የመገለጥ ስጦታ ከባድ ነው። የተደበቀውን ሚስጥር ነው የሚያወጣው። ስለዚህ ይህ ስጦታ ነበረው እና ከሁሉም ስጦታ የመገለጥ ስጦታ ያለው ሰው፣ ይህ ስጦታ ያላቸው ሰዎች በዚህ ምክንያት ነው የሚሰሳቱት። ይህ ስጦታ ሲሰጣቸው ቤታቸውን ፕሮግራም ያደርጋሉ፣ ድንኳን ያደርጋሉ፣ ፕሮግራም ይጠራሉ፣ ቃል አያካፍሉም፣ አምልኮ አያውቁም። ልክ እንደ ጠንቋይ የሰራዊት ጌታ እግዚአብሔር እንዲህ ያሉ እና ምን ይላሉ፣ የሰውየውን ገንዘብ ይወስዳሉ፣ መጨረሻ ይሞታሉ።
በአንድ ወቅት በአንድ ጉባኤ ከእኩይ ምግባራችሁ ንስሐ ካልገባችሁ ትሞታላችሁ ብዬ ስለተናገርኩ አገልግዬ ስጨርስ በፖስታ 12 ብር ሰጥተውኝ ያውቃሉ። አየር መንገድ የሚሸኘኝ ሰው አጥቼ አውቃለሁ። ስለገሰጽኩ አውቶቡስ ተራ የሚሸኘኝ ሰው አጥቼ አውቃለሁ። ለዘላለም ማንም አይሸኘኝ፣ መንፈስ ቅዱስ ይሸኘኛል። እውነትን ተናግሬ ጌታን ማክበር ይሻለኛል። እፍታ ዘመኔን የሰጠሁት ለትውልድ እውነትን ተናግሬ ላልፍ ነው። ለእኔ ከምንም በላይ ክብሩ ይበልጥብኛል፣ ስለ ክብሩ ሁሉን እሆናለሁ ብሎ ተናግሮ ነበር። ስለ ወንጌላዊ አለምነህ ጀንበሩ በአንድ ወቅት በ social ሚዲያዎች የተለያዩ መልእክቶችን የሚያደርሰን ወንጌላዊ ተክሉ ተመስገን የሚከተለውን ጽፎ ነበር። ወንጌላዊ አለምነህን በአካል ባላውቀውም በአንድ ወቅት የብዙዎችን ቀልብ የሳበ ለየት ያለ ወንጌላዊ እንደነበር አውቃለሁ። ጥሩ ሰው አይበረክትም ትላለች እናቴ። አባባሉን እንደ ጌታ ቃል ባልወስደውም ሀሳቡን ግን እጋራለሁ። በዚህ ዘመን እንደ ሰማይ የራቀን የቅድስና ትምህርቶች በዚህ ሰው በብዛት ሲነገሩ ሰምቻለሁ። ስብከቱ ከመጥምቁ ዮሐንስ ጋር ይመሳሰልብኛል።
የቤተ ክርስቲያን ህንፃዎች ሞዴላቸው ሊቀያየር ይችላል። Whatever it is or whatever it may be፣ ምንም ነገር ቢሻሻል፣ ቴክኖሎጂ ቢጨምር እግዚአብሔር አይቸገርም። ቴክኖሎጂውን እግዚአብሔር ወደ ራሱ ስራ ይፈልገዋል። ካስፈለገ ቴክኖሎጂ የቤተ ክርስቲያንን ስራ ያቀላል። በዘመናት መካከል አንድ የማይሻሻል ነገር አለ፣ ቅድስና። ዘመን ሲቀየር ቅድስናን መቀየር አይቻልም። ዘመን ተቀይሯል። 21ኛው ክፍለ ዘመን ላይ ነን። ስለዚህ don't worry concerning holiness በጣም መተው ይቻላል። ስለ ቅድስና ማለት አይቻልም። ተጠንቀቁ። ቃሉ እንዲህ ይላል፣ ያለ ቅድስና እግዚአብሔርን ማየት hello
ጠንካራና ሰው የሚሰበስቡ አልነበሩም። ቢሆንም ሁለቱንም ብዙዎች ሊሰሟቸው ይታደሙ ነበር። እየገሰጹ ይወደዳሉ፣ ይፈለጋሉ። ትልልቆች፣ ትንንሾች ከነሱ ለመስማት ከየቦታው ይተማሉ። ብዙ ሰዓት ይናገራሉ። ሰው ሳይሰለች ይሰማቸው ነበር። ዛሬ ትባረካለ፣ ትሰፋለ፣ ትወልዳለ፣ ትከብዳለ ካልተባለ church የማይመጣ ሕዝብ በሞላበት፣ የበላውን አከህ በምታስደስትበት፣ የሰውን ፍላጎት በመስበክ ምዕመን በምታበዛበት፣ በማይጨበጠው ግን በሚመኘው ምድራዊ ክብር ክበህ አሜን እልል በምታሰኝበት ዘመን እንዲህ ቅጩን ነግረህ የክርስቶስ አካል የሚያደርግህ እንደ ወንጌላዊ አለምነህ ጀንበሩ ያሉ አገልጋዮች ካየን ዓመታት አስቆጥረናል። ይምጡልን፣ ይብዙልን። በዚህ ሰው አገልግሎት የተለወጡ አገልጋይ የሆኑ በጣም ብዙዎች ናቸው አውቃለሁ። ይህም ሰው እንደ ሁላችን ራሱ ድካም እንደነበረው፣ በእኔ እይታ ግን በቤተ ክርስቲያን ታሪክ ጉልህ ሚና የተጫወተ ወንጌላዊ ነበር ብዬ አምናለሁ። በተረፈ የመልእክቴ ማሰሪያ የሚሆነው ቤተ ክርስቲያን የሰዎችን ፍላጎት መስበክ ትታ ያለ ነቀፋ እንድትሆንና ሙሽራው ኢየሱስ ሲገለጥ የፊት መጨማደድ የሌለባት ሆና እንድትገኝ ጌታ ከሕዝቡ የሚፈልገውን እውነተኛ ትምህርት እያስተማረች ብቁ ደቀ መዝሙር ለማፍራት ዋጋ ትክፈል እላለሁ ብሎ ጽፎለታል። በአጠቃላይ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ታሪክ ፈጽሞ የማይዘነጋ ታሪክ ጽፎ ያለፈ የማይረሳና እስካሁን ድረስ ያልተተካ እንቁ አገልጋይ ነበረ ወንጌላዊ አለምነህ ጀንበሩ። በዘመኑ እግዚአብሔር በሰጠው ዕድሜ ጸጋ ገንዘብ ማከማቻ ሳይሆን ሕዝቡን መጥቀሚያ፣ ሰዎችን ማዳኛ መሆኑን አሳይቶን አልፏል። አሁንም እንደሱ አይነት ይብዙልን።